ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በዛሬው ቆይታችን ደግሞ በብዛት የምንመለከተው ከፊታችን ስለሚከበረው ኢሬቻ በዓል አባቶቻችን ምን ብለው ተናገሩ? በተለያየ እምነት ውስጥ የሚገኙ አባቶቻችን ምን አስተላለፉ? ኢሬቻን ብዙዎቻችን ውድ ቤተሰቦቼ እንደምንረዳው እንደምናውቀው የባዕድ አምልኮ መሆኑ ግልጽ ነው። ነገር ግን ፖለቲከኞች ለራሳቸው በሚመቻቸው መልክ የማህበረሰብን ባህል፣ ወግ ለራሳቸው በሚመቻቸው መልክ እየቀረጹ ትውልዱ ወደማያስፈልግ መንገድ እየወሰዱ ዛሬ በብዙ መንገድ እየተያዝን በመከራ በጭንቀት ውስጥ እንድንሄድ እየሆንን ይገኛል። ስለዚህ ትውልዱን የማንቃት፣ ትውልዱ በባዕድ አምልኮ ውስጥ እንዳይያዝ የማድረግ የሁላችንም ኃላፊነት ነውና ይህንን ቪዲዮ ለብዙ ሰዎች እንዲዳረስ እናድርግ። በተለይም ደግሞ ይህ ክብረ በዓል ባዕድ አምልኮ ወይም ደግሞ የጣዖት አምልኮ መሆኑን ሳይረዱ በዘመናዊነትና በተለያየ መንገድ ተይዘው ሰዎች በጠሯቸው ቦታ ሁሉ ግር ብሎ የሚወጡ ሰዎችን ምንም መረጃው ለሌላቸው ሰዎች ልናዳርስ ይገባል። በተጨማሪም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ላሉ ምዕመናን ሁለት ነገር ይዞ መጓዝ በጭራሽ አይቻልምና ልናቆም ይገባል። በዚህ ክብረ በዓል ላይ የምንሳተፍ ሰዎች አውቀንም ይሁን ሳናውቅ ውስጣችን ባለው መንፈስ በተለይም ደግሞ ለአመቺሳ የተሰጠ ልጆች፣ አመቺሳ ማለት ማስታቀፍ ማለት ነው። ለጠንቋይ፣ ለመተተኛው፣ ለሟርተኛው፣ ለደብተራው ሄዶ ማስታቀፍ፣ ለቃልቻው ወይም ደግሞ ለእስላም ዛሩ ሄዶ ማስታቀፍ ማለት ነው። ይህንን አድርጋችሁ በዚህ መንገድ የተወለዳችሁ ቤተሰቦቻችሁ አመቺሳ አመቺሳ እያሉ ሲጠሩ ከሰማችሁ በዚህ መንገድ ውስጥ ያላችሁ ሰዎች መንፈሱ በደንብ አድርጎ ገፋፍቶ በዚህ ክብረ በዓል ላይ እንድትሳተፉ ያደርጋልና ልትነቁ ይገባል። እንደዚሁም ደግሞ የጨሌ የአተቴ ግብር የሚገበርበት ቤተሰብ ውስጥ ያደጋችሁ ልጆች ይህ መንፈስ ኦርቶዶክስ እንኳን ብትሆኑ፣ ኦርቶዶክስ ተዋሕዶ እምነት ውስጥ ያላችሁ እንኳን ብትሆኑ፣ even ፕሮቴስታንትን ብትሆኑ ምን ያደርጋችኋል? ከእምነታችሁ ደግሞ ያፈነገጠውን ነገር እንድታደርጉ ይገፋፋችኋል። በዛ ቦታ ላይ ሄዳችሁ እንድትሳተፉ ያደርጋል። ባህል ነው፣ የሰላም በዓል ነው የሚሉ ሽፋኖችን በመስጠት ከውስጡ ግን መርዝ የያዘ ሀሳብና መንገድ ነው። አስተውሉ ውድ ቤተሰቦቼ፣ ይህንን ሁላችንም ልንጠነቀቀው የሚገባ ጉዳይ ነው። ስለዚህ ቤተክርስቲያን የምታስተላልፈውን አባቶቻችን የሚያስተላልፉትን ነገር እየሰማን ራሳችንን ማስተካከል ያስፈልገናል። በአባታችን በአቡነ ገብረ መንፈስ ቅዱስ፣ በአባታችን በአቡነ ተክለ ሃይማኖት፣ በቅዱሳን አባቶቻችን ገድላቸው ላይ እድሜ ዘመናቸውን ሲታገሉ የነበሩት ነገር እንደዚህ አይነት ነገርን ከማህበረሰብ ውስጥ ለማጥፋት ሲታገሉ ነበር የኖሩት። ሰዎች በባዕድ አምልኮ ውስጥ ተይዘው ዛፍን እያመለኩ ዛፍን ቅቤ እየቀቡ የሚያመልኩ በዘመናችን አሁንም ድረስ በተለያየ አካባቢ ላይ ይገኛል። ይህንን ነገር ግን ዛሬ ፖለቲከኞቻችን ወይም አውቀናል፣ በእውቀት ከፍ ብለናል ብለው በደረጃ በእርከን ትልቅ ቦታ ላይ እንገኛለን ብለው የሚያስቡ ሰዎች ዛሬ እኛን ትውልድ እኛ በዚህ ዘመን ያለነውን ትውልድ ለመያዝ ዘመናዊ አስመስለው መጡ። አስተውሉ ውድ ቤተሰቦቼ፣ አጋንንት እኛን ለማጥቃት ዘመኑን ይመስላል። ዘመኑን እየዋጀ ልክ እኛ ዘመን በተቀያየረው ቁጥር ቴክኖሎጂ ሌላውም ሌላውም ነገር እንደሚቀያየረው አጋንንቱም እኛን ለማጥቃት እኛን ለመያዝ ዘመኑን እየመሰለ ይጓዛል ማለት ነው። ለምሳሌ ከዚህ በፊት ተናግሬያለሁ። የዛሬ ዓመት ከብት ሲታረድለት ዶሮ ሲገበርለት የነበረ መንፈስ ዛሬ እሱን አይፈልግም። ምክንያቱም ዛሬ እኛን የሚያጠቃው በተለያየ መንገድ ነው። ይህንን ሁላችንም ልንገነዘበው የሚገባው ጉዳይ ነውና ይህንን ድምፅ የምትሰሙ እህት ወንድሞቻችን፣ በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያላችሁ፣ በእስልምና እምነት ውስጥ ያላችሁ፣ በፕሮቴስታንቱ እምነት ውስጥ ያላችሁ ሳታውቁት በዚህ ነገር ውስጥ እንዳትሳተፉ አደራ አደራ እላለሁ። ምክንያቱም በየትኛውም እምነት ውስጥ ያለው በየትኛውም እምነት ውስጥ ቢሆን የያዙትን እምነት እምነት ነው ብሎ መሄድ አለባቸው። ሰዎችን ግን ከባዕድ አምልኮ ከአጋንንታዊ አሰራር ልናርቃቸው ይገባል። እኛ ከሌሎች እምነት ጋር በፍቅር ተዋድን የምንኖር ማህበረሰብ ስለሆነን ማለት ነውና ይህንን በደንብ አድርገን ልንገነዘበው ይገባል። በእስልምናም ቢሆን ይህንን ነገር አይፈቅዱም። ብዙ አባቶች ሲናገሩ ሰምተናል። በፕሮቴስታንቱም ዓለም ይህንን ነገር አይፈቅዱም። በኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ በግልጽ በግልጽ እንደዚህ አይነት ባዕድ አምልኮች የተከለከሉ ናቸው። ስለዚህ ውድ ቤተሰቦች እስቲ አሁን በቀጥታ አባቶቻችን ምን ብለዋል የሚለውን እንመልከት። በቀጥታ በመጀመሪያ ደረጃ በፕሮቴስታንቱ ዓለም ያሉ አባቶቻችን ምን ብለዋል ስለ ኢሬቻ የሚለውን እንመልከት እስቲ።
የኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። ለዚህ የኔ ቤተሰብ ህያው ምስክር ነው። ለቤተሰቦቼ በተለይ በእናቴ ላይ ከመናፍስት ዓለም የሚመጣባት ኃይለኛ ጥቃት ነበር። ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው በቤታችን ጤና ሆነ ወይም ሰላም አልነበረም። ሰይጣን እያፏጨ መጥቶ እናቴን ሲደፋት እኔ በጆሮዬ ሰምቻለሁ፣ በዓይኔም አይቻለሁ። እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ። መንፈሱ የሚሰራው በህብረተሰብ መካከል ሰላም እንዳይኖር ጭቅጭቅና አምባጓሮ በማስነሳት ነው። ስለሆነም በህብረተሰቡ መካከል ልባዊ መያያዝ አልነበረም። ይህን ሁሉ እያየሁ አድጌ አሁን የኢሬቻ በዓል የሰላም በዓል ተብሎ ለሕዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ። በዛን ጊዜ በህብረተሰባችን መካከል በኢሬቻ አከባበር መልእክትን የሚያስተላልፈው ቃልቻ ሁሉን ያውቃል ተብሎ ስለሚታሰብ ትልቅ ስልጣን ነበረው። ስለሆነም በአካባቢው ለሚወለዱት ሕፃናት ስም ያወጣላቸው ዘንድ ወደ እርሱ ይወሰዳሉ። ስም ካወጣላቸው በኋላ የወደፊት ዕድላቸውን ምን እንደሚሆን በጥንቆላ ይነግራቸው ነበር። ከወላጆቼ የተወለዱት የመጀመሪያዎቹ ሶስቱ ሕፃናት ሲወለዱ ወደ ቃልቻው ቤት ተወስደው ስም ከወጣላቸውና በኑሯቸው ምን እንደሚገጥማቸው ከጠነቆለላቸው በኋላ ሕፃናቱ ልክ ከቃልቻው ቤት ሲወጡ ወደ ቤት ሳይደርሱ በቅጽበት በመንገድ ላይ እያሉ እያንዳንዳቸው እንደሞቱ ወላጆቼ በእንባና በመራራ ሐዘን ውስጥ ሆነው ሲያወሩ ይሰማ ነበር። ወላጆቼ ሶስቱ ልጆቻቸውን በቃልቻ ካጡ በኋላ አባቴ ጌታ ይባርከውና ከእንግዲህ ወዲያ ልጆቼ ከሞቱም በቤት ይሙቱ እንጂ እኔ ወደ ቃልቻ ቤት አልወስዳቸውም ብሎ ስለወሰነ ከታላቋ እህቴ ጀምሮ የተወለድነው ቃልቻው ቤት ስላልተወሰን በሕፃንነት ከመቀጨት ተርፈናል።
እንግዲህ ውድ ቤተሰቦቼ ይህንን ይመስላል። ሁላችንም ልንጠነቀቅ ይገባል። በፕሮቴስታንቱ ዓለም ያለን እህት ወንድሞቻችን፣ ይህንን ድምፅ የምትመለከቱ፣ ይህንን ቪዲዮ ያያችሁ ቤተሰቦቻችን ጥንቃቄ ልናደርግ ይገባል። አሁን ባለንበት ጊዜ ውስጥ ዓለም እኛን እያሳሳተች ከእምነታችን፣ ከባህላችን፣ ከወጋችን፣ ማህበረሰቡ ካሳደገን ሀሳብና አካሄድ በዘመናዊ መልኩ እኛን ለአጋንንት እየገበሩን ይገኛሉ። ወደንም ይሁን አውቀንም ይሁን ሳናውቀው፣ ፈልገንም ሳንፈልገው በዛ ቦታ ላይ የምንገኝ ሰዎች ለመንፈሱ ግብር እየሆንን ነው። ቅድም እንደነገርኳችሁ ነው። ውስጣችን የአመቺሳ መንፈስ ካለ፣ የጨሌ የአቴቴው መንፈስ ካለ፣ የእስላም ዛሩ ካለ፣ የውቃቢው የአውሊያው የከራማው መንፈስ ውስጣችን ካለ ይህንን ነገር በጭራሽ ቤት እንድናሳልፈው አይፈልግም። ወጥተን ለዚህ ነገር ግብር እንድንሆን ያደርገናል እና እየገፋፋን ከቤታችን ይዞ ወጥቶ በዚህ በባዕድ አምልኮ ስርዓት ውስጥ በዘመናዊ መልኩ በመጣው ፖለቲከኞች እኛን በሚመሩን በሚጫወተን አካሄድ ውስጥ ይዘውን መከራችንን ያሳየናል እና ልንጠነቀቅ ይገባል። ብዙ ቤተሰቦች፣ እኔ ለምሳሌ በቤተሰብ ውስጥ እንደዛ አይነት ባዕድ አምልኮ ሲደረግ ያደግኩ ሰው ነኝ። ዛፍ ቅቤ የሚቀባበት ቤተሰብ ውስጥ ነው ያደግኩት። ይህንን ነገር አውቀዋለሁ። በማህበረሰቤ በአካባቢ ላይ ሲደረግ የማውቀው ነገር ነው። ዛሬ ግን ምን ተደረገ? የዘመናዊ ስም ተሰጥቶት ብዙ ነገር የሚደረግለት፣ በነገራችን ላይ እነዚህ የሚደረጉለት ነገሮች በሙሉ በትልቅ ማዕረግና ቦታ ላይ ተሰጥቶት የሚደረጉ ነገሮች በሙሉ ሰው አላወቀም እንጂ የመንፈሱ ግብሮች ናቸው። ለእሬቻ በዓል ተብሎ የሚደረጉ ዳንኪራዎች፣ ጭፈራዎች፣ ክብረ በዓላቱን ለማድመቅ የሚደረጉ አለባበሶች፣ ሌሎችም ሌሎችም ነገሮች በሙሉ የመንፈሱ ግብሮች ናቸው። በነገራችን ላይ ይህንን በደንብ ልናውቀው ይገባልና መጠንቀቅ ያስፈልጋል። በቀጣይ ደግሞ እስቲ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ደግሞ ያሉ አባቶቻችን ምን ብሎናል የሚለውን ደግሞ እስቲ በቀጣዩ ቪዲዮ እንመልከት።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው፣ የሃይማኖት አባት ስለሆንኩ። ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ብታዩ ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ ነው። የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii, Kakuu Moofaa keessa isa ture. አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም
አስተውሉ።
ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም።
ስለዚህ ውድ ቤተሰቦቼ በዚህም ቪዲዮ እንደተመለከታችሁት ነው እንግዲህ የእሬቻ ክብረ በዓል ባዕድ አምልኮ ስለመሆኑ እንግዲህ ከዚህ በላይ ማስረጃ ምን ይምጣ? እኛ በተደጋጋሚ በተለይም በእኛ አይነት ቻናሎች ላይ በተደጋጋሚ እንደዚህ አይነት ነገሮችን ስናጋልጥና ለሰዎች መረጃ ስንሰጥ ነው የነበር ነው የቆየ ነው። አሁንም እንሰጣለን። ትውልዱ መዳን አለበት። በዚህ በባዕድ አምልኮ መንገድ ውስጥ ተይዞ እድሜ ዘመኑን ማንም ሰው በመራው መንገድ ውስጥ እየታሸ መኖር የለበትም። ሰዎች የራሳቸውን እምነታቸውን የሚያመልኩትን ነገር ሰዎች ራሳቸው መምረጥ አለባቸው። ራሳቸው ያንን ነገር መለየትም ማወቅም አለባቸው። የምንከተለውን የምንይዘውን ነገር መለየት አለብን። በየትኛውም ክርስትና እምነት ውስጥ ያለን ሰዎች፣ በተለይም ደግሞ ውድ ቤተሰቦቼ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያለን ክርስቲያኖች በደንብ አድርገን ልንነቃ ይገባል። ዘመኑን መዋጀት ያስፈልጋል። የሚመጡ የሚቀርቡ ነገሮችን በሙሉ ለይቶ መለየት ማየትና በደንብ አድርጎ መመርመር ያስፈልጋል። የተሰጠንን ነገር ሁላ እየተቀበልን ሕይወታችንን የምናጨልም ልንሆን አይገባም። በደንብ መንቃት ያስፈልጋል። ዛሬ የአጋንንቱ አሰራር፣ የባዕድ አምልኮ፣ የጣዖቱ አምልኮ ዘመኑን መስሎ ነው እያጠቃን ያለው። በግልጽ እኮ ወጥተው እሬቻ ባዕድ አምልኮ አይደለም እያሉ ግን በዛው በጎን ደግሞ ይህንን ስርዓት የሚያካሂዱት እናቶቻችን ምን ብሎ ይናገራሉ? አንድ ሰው ሲታመም ያንን ጨሌ ይዘን መተን፣ ጨሌውን ይዘን መተን በጨሌው ሰዎችን ስንነካ ይፈወሳሉ፣ ይድናሉ እያሉ ነው። አስተውሉ ውድ ቤተሰቦች፣ ጨሌው ለምንድን ነው ያለው ማለት ነው? አጋንንት ነው። ህመሙን የሚያመጣው ማለት ነው አጋንንቱ ራሱ ነው ማለት ነው። ስለዚህ ይህንን በደንብ ማወቅ አለብን። የጨሌን በተለይም አሁን በቅርቡ ፊልም ሁላ ተሰርቶለት ነበር። አቴቴ የሚል ፊልም ተሰርቶለት ጨሌን promote ሲደረግ ተመልክተናል። ይሄ በጭራሽ የአንድን ማህበረሰብ የሚወክል ነገር አይደለም። የትኛው ማህበረሰብ ቢሆን ባዕድ አምልኮን support የሚያደርግ የለም፣ ባዕድ አምልኮን የሚያወግዙ እንጂ ማለት ነው። ስለዚህ የምንቀበለው ነገር አለ፣ የማንቀበለው ነገር አለ። ይህንን ልናወግዘው ግን ይገባል። ትውልዱ አውቆ በዘመናዊ መልክ በሚመጡ በባዕድ አምልኮና በጣዖት አምልኮት መንገድ ውስጥ ልንያዝ አይገባም።
ይህንን ሁላችንም ልናወግዘው የሚገባ ጉዳይ ነው። ውድ ቤተሰቦቼ መንቃት ያስፈልገናል። በየአካባቢያችን ያሉ ነገሮችን ልናስተካክል ይገባል። ማህበረሰቡን ማስተማር ያስፈልጋል። በተለይም በዚህ ጉዳይ እየተጎዳ ያለው የትኛው ነው? የገጠሩን ማህበረሰብ ዘመናዊ የሆኑ ሰዎች እየያዙ በዛ መንገድ ውስጥ አሁንም በዚህ ዘመን ታስረው እንዲቀመጡ የሚያደርጉ ሰዎች አሉ። እንዲወጡ ልናደርጋቸው ይገባል። ውድ ቤተሰቦቼ እኛ ዘመናዊ ሆነን በገጠሩ ያሉ ማህበረሰቦችን ደግሞ የዚህ ነገር ባሪያ አድርገን ማስቀመጥ የለብንም። ለአጋንንቱ እንዲገበሩ እንዲሰው ልናደርግ አይገባም። ሰዎችን ልናስተምር ይገባል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያለን መምህራን፣ አገልጋዮች ይህ ኃላፊነት አለብን። ወጥተን በግልጽ ልናስተምር ይገባል። እሬቻም ይሁን ሌሎችም የባዕድ አምልኮች፣ ሌሎችም እንደዚሁ የጣዖት አምልኮች፣ እንደዚሁም የጥንቁልና አሰራሮች፣ የስርማሽ የቅጠል በጣሹ አካሄዶችን ልናወግዝ ይገባል። ይሄ በጣም ትውልዱን ይዞ በመከራ ውስጥ እንድንሄድ እያደረገን ያለ ነገር ነውና ልንጠነቀቅ ይገባል። ውድ ቤተሰቦቼ እንግዲህ ከእነዚህን ሁለት ቪዲዮዎች ተመልክተናል። በእስልምናውም ቢሆን በጣም የተከለከለ ነው። ስለዚህ ይህንን በደንብ መንቃት ማወቅ ያስፈልጋል።
ወደ ኢስላም ስንመለስ ሙሉ በሙሉ የምናደርጋቸው በዓሎች፣ የምግብ አበላላችን፣ ሐታ በሁሉም ነገር ላይ ያለን እይታና አካሄድ በአጠቃላይ 100% 100% የተገደበ ነው ማለት ነው። ከነኚህ ግድቦች መሃል ትልቁና ዋነኛው ከበዓል ጋር የሚያያዘው ነው። ስለዚህ ሙስሊሙ የኢሬቻን በዓል ማክበር ለሱ ሙሉ በሙሉ ሙሐረም ነው። አንዴ ይቅርታ አድርጉልኝ። ጉዳዩ ከሐራምነትም አልፎ ሙሐረም ከመሆንም አልፎ አንዳንድ ነገሮች እኮ ሐራም ሲባል ትናንሽ ሐራሞች አሉ፣ ትላልቅ ሐራሞች አሉ። ሐራም ማለት ከሽርክ ወዲህ ያለ ጉዳይ ነው። ቢድዓም ከሐራም ነው፣ ሽርክም ከሐራም ነው። ይሄኛው ከሽርክ ነው። ከሽርክም መሃል ደግሞ ሽርኩን አክበር ከእስልምና የሚያስወጣ፣ ሙሉ በሙሉ ከእስልምና ጠቅልሎ የሚያስወጣ አይነት ሽርክ ነው። ይሄን ነገር ደግሞ ዑለሞቻችን ከቅርብ ጊዜ ወዲህ ይህ ነገር አሳሳቢ መሆኑ በጣም ስለገባቸው በደንብ አድርገው ፈትዋ ሰጥተውበታል። ፈትዋ ከሰጡበት ዑለሞች መካከል የአላህ እዝነት በእሳቸው ላይ ይሁንና ሼክ አደም ቱላ፣ ሙፍቲ ሼክ አደም ቱላ ረሕመቱላሂ ዐለይህ፣ እሳቸው በግልጽ አስቀምጠው ኢሬቻ ማለት በእስልምና ሙሉ በሙሉ ሽርክ ነው፣ ለሙስሊሙ ማህበረሰብ ኢሬቻ ማክበር አይፈቀድለትም ብለው አስቀምጠዋል። ይሄ ማለት ደግሞ ሰውን ተነቁስ ማድረግ አይደለም። አይ እኔን ንቀውኛል የሚል ሰው ካለ ላ፣ የኛ እምነት ሰውን መናቅ ሳይሆን ሐቅን መናገር ነው። የምንናገረው ሐቅ ደግሞ ከአላህ በቀር የሚገዙት ትክክለኛ አምላክ እንደሌለ። ይህንን ስንናገር ለዋቂ ፈታው ብቻ አይደለም፣ ለክርስቲያኑም ለሁሉም ስንናገር እኛ ጋር ያለው እውነታ ከአላህ በስተቀር የሚገዙት አምላክ እንደሌለ ነው። እነኚህ የሚደረጉት በዓላት በአጠቃላይ በእስልምና እይታ ተቀባይነት የላቸውም ነው። ሼክ አደም ቱላ ከተናገሩ በኋላ ደግሞ አሁን በህይወት ያሉ ትልቁ ሼኻችን ሼክ ሙሳ ሱአላም ተጠይቋል። በዚህ ጉዳይ ላይ በግልጽ አስቀምጠው 100% ኢሬቻ ማክበር በእስልምና ሙሐረም እንደሆነ፣ ሐራም እንደሆነ፣ ሙሐረም ብቻ ሳይሆን ሽርክና ከእስልምና የሚያስወጣ ነገር እንደሆነ።
ስለዚህ በዚህ መንገድ ዛሬ እኛ በብዙ መንገድ እየተፈተንን እየተቸገርን እንገኛለን እና ልንነቃ ይገባል። ውድ ቤተሰቦቼ እንግዲህ ሁላችንም በዚህ መንገድ ውስጥ የሚሄዱ ሰዎችን ልናስተካክል ይገባል። መረጃውን ልንሰጣቸው ይገባል። እንዳይወጡም ልንከለክላቸው ይገባል። በነገራችን ላይ ማንኛውም ሰው በዚህ ክብረ በዓል ላይ የሚሳተፍ ሰው አጋንንትን ድጋሚ ሰብስቦ ነው የሚመጣው። ምክንያቱም መንፈሱ የምታደስበት ጊዜ ነው። በተለይም ይህ መስከረም እስኪያልቅ ድረስ መናፍስቶች ወይም አጋንንቶች የሚታደሱበት ጊዜ ነው እና መንቃት ያስፈልጋል። ውድ ቤተሰቦቼ የእግዚአብሔርን ስራና የአጋንንትን ስራ መለየት ያስፈልጋል። ይህንን በደንብ ማወቅ ያስፈልጋል። የምንያዝበትን ነገር እንዴት ደግፈን ልንወጣ እንችላለን? የምንያዝበትን ነገር አጋንንት በእኛ ላይ የሚታደሱበትን፣ አጋንንት ቤታችን የሚጨፍሩበትን ነገር ደግፈን ልንወጣ አይገባም። በክርስትና እምነት ውስጥ ያለ ሰው የያዘውን የክርስትና እምነት ነው ተከትሎ መጓዝ ያለበት። ሰዎች አምጥተው በሚያሹን በሚከፍቱልን መንገዱ ዝም ብለን የምንፈስ ሰዎች ልንሆን አይገባም። የክርስትናን ነገር በክርስትና መነጽር ማየት ያስፈልጋል። አዎ ከእግዚአብሔር ነው አይደለም ብለን መመርመር ያስፈልጋል። ይህንን ሁላችንም ልናደርገው ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስለዚህ እኛ አሁን በዚህ በቅርቡ እንግዲህ መስቀልን አክብረናል፣ አዲሱን ዓመት አክብረናል። ነገር ግን በየማህበረሰቡ ስትመለከቱ ለምሳሌ በወላይታው አካባቢ ስትሄዱ ግፋታ እያለ አዲስ ዓመት የአዲስ ዓመት የዘመን መለወጫ ነው እያለ ያከብራል። ውሸት። ይህም በራሱ ትልቅ ባዕድ አምልኮ ነው።
ምክንያቱም የደም ግብር የለመደው መንፈስ የደም ግብር የሚቀበልበት ጊዜ ነው። በጉራጌውም ስትሄዱ ቦዤ የሚባሉ፣ ኤኒናስ የሚባሉ፣ እንደዚሁም ደግሞ አርሜት ደማሚት የሚባሉ የዛር መናፍስቶች የሚገበሩበት ጊዜ ነው ማለት ነው። ይሄ ምንድን ነው? ፖለቲከኞች ወይም ደግሞ እነዚህ አወቅን ምን ትልቅ ቦታ ላይ ያለ ነው ብለን የሚያስቡት ባህልንና ወግን በማሳደግ ስም ማህበረሰቡን ምን እያለማመዱት ነው? አጋንንታዊ ስራዎችን እያለማመዱ ነው ማለት ነው። አያችሁ፣ ተሰባስቦ ፍቅር መመገቡ፣ መብላቱ፣ መጠጣቱ ምንም ችግር የለበትም። በዛ ውስጥ ግን እዛ ውስጥ ያልታወቀ የተደበቀ ደም የሚፈልገው አጋንንት አለ ማለት ነው። ስለዚህ ሁላችንም ይህንን ነገር ልናወግዘው ልናርቀው ይገባል ማለት ነው። ሰዎች የሚያዙበትን መንገድ በጭራሽ ልንደግፍ አይገባም። ይህን የባዕድ አምልኮና አጋንንታዊ አሰራር ሁላችንም የምናወግዘው ሊሆን ይችላል። በየትኛው ማህበረሰብ በየትኛውም አካባቢ ላይ ያሉ ትውልድን የሚይዙ ሰይጣናዊ ወይም አጋንንታዊ ስራዎችን ልናወግዝ ልናርቀው ይገባል ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።